ትዳር ውስጥ ከገባሁ በኋላ normally በህይወትሽ ህይወት ሩጫ ናት አይደል? በግልሽ የምትፈተኛቸው ነገሮች አሉ፣ እነዛ የምታልፊበት መንገድ አለ። ይሄኛው ደግሞ ሌላ ነው። ትዳር ውስጥ ስትገቢ እኔ እንደ ሴት ምናልባት እግዚአብሔር ከአቅምሽ በላይ አይሰጥሽ ይሆናል፣ ያው ላያስችል አይሰጥም ይባላል እንጂ እኔ ያን ያህል ጠንካራ ሆኜ አይደለም።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የአዲስ መረጃ አድማጮችና ተከታዮች እንደምን አላችሁ? ባላችሁበት ሁሉ ሰላሙና በረከቱን ያብዛላችሁ። አዲስ መረጃን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ችግርን እየፈታን እንጂ ትዳርን እየፈታን አንሄድም በሚለው ትምህርቱ የሚታወቀው ፓስተር ቸሬ በሳምሶንና በዳግማዊት ፀሐይ ትዳር ፍቺ ጉዳይ ላይ ጣልቃ እንደሚገባ ተሰምቷል። እንደሚታወቀው በታዋቂው አርቲስት ሳምሶንና በዳግማዊት ፀሐይ ትዳራቸው ላይ ችግር እንደገጠማቸውና ዳጊም በፍርድ ቤት ላይ ፍቺ እንደጠየቀች የሚታወስ ሲሆን ለጊዜው ተለያይቶ እንዳሉም ይታወቃል። እንግዲህ ብዙዎቻችን በእነዚህ ታዋቂ ጥንዶች ትዳር መፍረስ ጉዳይ ስንጨነቅና ነገሩን ውሸት በሆነ በቀረ እያልን ብዙ ስናስብ ነበር። እንደሚታወቀው ድምፃዊት ዳግማዊት ፀሐይና አርቲስት ሳምሶን ታደሰ እጅግ የሚወደዱ ጥንዶች ነበሩ። በስራቸውም የሚወደዱና ትልቅ አድናቆትን ያተረፉ የህዝብ ሰዎች ናቸው። ከ12 ዓመት በላይ በትዳር አብሮ መቆየታቸውን ይታወቃል። በትዳር ቆይታቸውም ጊዜ 3 ልጆች ማፍራት ችለዋል። ይህንን አስመልክቶ ብዙ ወዳጆቻቸውና አድናቂዎቻቸው ለልጆቻቸው ሲሉ ባይለያዩ ትዳራቸውን ባይፈርስ እያሉ መልካም ምኞታቸውን ሲገልጹ ተስተውለዋል። ብዙዎቻችን እንደምናውቀው ትዳር ላይ በጣም ትኩረት ሰጥቶ ሲያስተምርና ሲመክር የምናውቀው እንዲሁም ለብዙዎች ትዳር መቃናትና መስተካከል መፍትሄ የሆነው ፓስተር ቸሬ በላይ አሁን በዳግማዊትና በሳምሶን ታደሰ ትዳር መፍረስ ውስጥ መፍትሄ ለመስጠት እየጣረ መሆኑን ዳግማዊት ተናግራለች። ዳግማዊት ፀሐይ በኢንስታግራም ገጿ ላይ እንደገለጸችው ፓስተር ቸሬ በላይ በትዳራቸው ጉዳይ ላይ ጣልቃ ለመግባት እንደጠየቃትና እንዲሁም ደግሞ ፈቃደኛ መሆኗን ትናገራለች። አክላም ፓስተር ቸሬ በጣም የምትወደውና የምታከብረው የእግዚአብሔር አገልጋይ እንደሆነና በትዳር ጉዳይ ላይ የብዙዎችን የፈረሰ ትዳር እንዳስተካከለና መፍትሄ እንደሆነ እንዲሁም ታማኝ አገልጋይ መሆኑን ተናግራለች። ምንም እንኳን ቢረፍድም ለመታረቅ ፈቃደኛ ነኝ ያለችው ዳግማዊት ፀሐይ ማንም ሴት ትዳሯን ወዳ አትፈታም። ሴት ልጅ ብዙ ችግሮችን የምትቋቋም አቅም አላት። ብዙ ገመናም ሸፋኝ ነች። በአንድ ስህተት ቤቴን ላፈርስ አትልም። ነገር ግን ጥፋቶች ሲደጋገሙባትና ለውጥ ማምጣት እምቢ ሲላት ግን ሴት ልጅ ትቆርጣለች፣ ዳግመኛም አትመለስም። ይህን ደግሞ የብዙ single mommy ዎች መገለጫ ነው በማለት በኢንስታግራም ገጿ ላይ የጻፈችው ሲሆን አርቲስት ሳምሶን ከዚህ በፊት ብዙ እንደበደላትና ብዙ ጊዜ ከስህተቱ ይመለሳል በማለት ስትጠባበቀው እንደነበረ የሚያሳይ ንግግር መሆኑን መረዳት እንችላለን። ይሁን እንጂ ፓስተር ቸሬ ባቀረበላት ጥያቄ መሰረት በተፈጠረው ችግር ላይ አብሮ ለመወያየት ፈቃደኛ መሆኗን ሀሳቧን ገልጻለች። የእርቁ ጉዳይ ፓስተር ቸሬ እግዚአብሔር ረድቶት ቢያስታርቃቸውና ትዳራቸው ወደ ቀድሞ እንዲመለስ መልካም ምኞታችን ነው። አድማጮቻችን ለዛሬ የነበሩ መረጃ ይህን ይመስል ነበር። ከአዲስ መረጃ ቻናል ነው። Subscribe ማድረጉን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።